አትልፉ። ነብይ ዘማች ዳንኤል ከባሳ ነኝ። እንግዲህ ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስም የበዛ ይሁን። እግዚአብሔር አምላክ በዚህ ሰዓት በእውነት በሕመም ለምትሰቃዩ፣ ግራ ለተጋባችሁ እግዚአብሔር ቃል ያለው። ስለዚህ አጭር ጸሎት እንጸልይ እስቲ። እግዚአብሔር በቃሉ እንዲያስተምረን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን፣ ስለራራህን፣ ይህንን ጊዜ ስለሰጠህን፣ የመረጋጋቱ መንፈስ በውስጣችን አድርገህ ቃል እንድንሰማና እንድንናገር ዕድሜ ስለቀጠልከን፣ የዛሬውን ብርሃን እንድንቀበል በነፃነት ስለረዳህን ከፍ በል። በቃል የተናገረን እንሰማለን። ይሄ እንዳይሆን እግዚአብሔር በተለያየ መንገድ ኔትወርክ ለመዝጋት የሚሞክር ማንኛውም የጠላት እቅድ እየፈረሰ ይሁን። ቃል የሚሰሙትን በኢየሱስ ክርስቶስም ባርካቸው። በኢየሱስ ክርስቶስ ለሕመማቸው እግዚአብሔር በእምነት ሳይቀልዱ ሳይሾፉ አሜን ስሉ ከያዛቸው ደዌ በሽታ ነፃ እንድታወጣቸው በኢየሱስም ጸልያለሁ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔርን ቃል እናያለን። እንዲህ ይላል መዝሙረ ዳዊት 118 ከቁጥር 6። ከቁጥር 6 እንዲህ ይላል፣ እግዚአብሔር ከእኔ ጋር ነው፣ አልፈራም። ሰው ምን ሊያደርገኝ ይችላል? ይረዳኝ ዘንድ እግዚአብሔር ከእኔ ጋር ነው። የጠላቶችን ውድቀት አያለው ይላል። ዛሬ የጠላትሽን ውድቀት ያሳይሽ እግዚአብሔር። ይህንን የምትሰሚ፣ ይህንን የምትሰማ ብቻ እግዚአብሔር ከአንቺ ጋር ይሁን። ከአንተ ጋር መሆኑ ብቻ አረጋግጥ። ጠላቶች በእግር ስር በኢየሱስ ስም አሳልፈው ይሰጥሃል። የጠላቶችን ውርደት አያለሁ። እሱ ብቻ ከእኔ ጋር ይሁን። ዛሬ ጠላቶቻችን የምንበቀለው ቃሉን ስንጠብቅ፣ በፍቃዱ ገብተን ስንወጣ ይህ ቃል እኛን ይገዛል። የጠላቶቻችን ውድቀት የምናየው ወንድሜ እንደዛ ስለን ትሁት ልብ ያለው፣ እግዚአብሔርን የሚፈራም፣ ዕለት በዕለት በእግዚአብሔር ሕግ ደስ የሚለው ሰው እሱ የተባረከ ሰው ነው። ስለዚህ የእግዚአብሔር ቃል አንዳንድ ጊዜ ለጠላቶቻችን ብድራት ለመመለስ የራሳችን ፕላን እናወጣለን። ነገር ግን እግዚአብሔር ካንተ ጋር ከሆነ ተመካክረው አንተን አይገልሁም፣ አንተን አያጠፍም። እናጠፋለን፣ እንገላለን የሚሉ እነሱ ይጠፋሉ። እነሱ ይጠፋሉ። ዓይኒ እያየ ይጠፋሉ፣ ይሞታሉ። እመን ብቻ፣ እግዚአብሔር ከኔ ጋር፣ ከአንቺ ጋር፣ ከአንተ ጋር ይሁን። በቃ እኛ ለጠላቶቻችን ውድቀት ለማየት ቃሉን መጠበቅ አለብን። ለዚህም እግዚአብሔር ቃል ምሳሌ ምዕራፍ 25 ከቁጥር 21 አነባለው። እንዲህ ይላል፣ ጠላትን ብራብ አብላው፣ ብጠማ ውሃ አጠጣው። ይህ በማድረግም በራሱ ላይ ፍም ትከምራለህ፣ እግዚአብሔር ዋጋህን ይከፍልሃል ይላል። ዋጋህን ምን ያደርጋል? ይከፍልሃል። ወንድሜ፣ ዛሬ በኢየሱስ ክርስቶስም እግዚአብሔር ለእኔ ለአንቺ ያመጣው መልእክት፣ የቃሉ መልእክት ራሱ ለሚያይና አይቶ በስራ ላይ ለሚያውል ዛሬ ይህ ቃል በሕይወቱ ላይ መስራት ይጀምራል። ፍርሃት ይለቀዋል። በእግዚአብሔር መተማመን ይጀምራል። በደልን አይቆጥርም። ትዕቢተኛ ልብ ምንም ጊዜ ይቅርታ አያውቅም። በትዕቢት የተወጠረች ነፍስ እሷ ከጠላት ወጥመድ ልታመልጥ አትችልም። ሰው ምን ያደርገኛል? በሰዎች ዛቻ ዛሬ አገርን ለመልቀቅ በሰዎች ዛቻ ተስፋ የምትቆርጡ ሰዎች ካላችሁ ብቻና ብቻ እናንተ ክፋት ለሚሰሩ መልካም አድርጉ በሚለው ቃል በዛ እግዚአብሔር አምላክ ያንቺን ነገር የኔን ነገር ከመስራት ወደ ላይ አይልም። ስለዚህ ሰው ምን ያደርገኛል? እግዚአብሔር ከእኔ ጋር፣ የጠላትን ውድቀት አያለሁ። ምክንያቱም ብድራት የሚመልሰው እኔ ነኝ ብሎአላ። አሁን አንብበናል። ዛሬ አንተ ጠላትን ለማጥፋት ፕላን ከማውጣት ብድራት ወደሚመልስ አምላክ አሳልፈህ ስጥ። ካንተ የሚጠበቀው መልካም ነገር ማድረግ ብቻና ብቻ። በቃ። ይህ ሰው በምድር ላይ ሳይጨነቅ ይኖራል። ሃሌሉያ! በእግዚአብሔር የሚታመን ሰው እሱ ብሩክ ነው። በእግዚአብሔር የተደገፈች ነፍስ እሷ እረፍት አላት። ቀን እረፍት አላት፣ ማታ እረፍት አላት። ሁሌ ፊቷ ያበራል፣ ሁሌ ፊቱ ያበራል። ለምን? ከእግዚአብሔር የተነሳ። በኃጢአት መንደር ስላልተገኛችሁ ዘውትር ፊቱን ስለምትፈልጉ የእግዚአብሔር ግርማ ሞገስ በእናንተ ላይ ይሆናል። ስለዚህ በኢየሱስ ክርስቶስ ስም የተወደዳችሁ አባተ ብሩካን፣ ይህንን የምታዩና የምትከተሉ በኢየሱስ ስም እግዚአብሔር ዘመናችሁ ይባርክ። የሰማነው ቃል ጌታ ይባርከን። አሁን ቀጥታ እህቴ ወንድሜ የምትታመም የሚያም ቦታ እንድትይዝ ጋብዛለሁ። ያዝ፣ በእምነት ነው የምንጸልየው። ያዝ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን ከፍ በል። በሰማነው ቃል መኖር እንድንችል ጸጋ አብዛልን። በዚህ ሰዓት በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ይፈወሱ። ጠላት በእነሱ ላይ ያሳወጀ አዋጆች አንሳ። ከካንሰር በሽታ፣ ከስኳር በሽታ፣ ከኩላሊት በሽታ ዶክተሮች ስም ሰጥቶ ጠላት እያሰቃያቸው ተስፋ እያስቆረጣቸው ያለው በሽታ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ በእምነት በእጆቻቸው ላይ ውሃ ይዞ አሜን ስሉ ፈጽሞ የሆነ ፈውስ እንዲያገኛቸው በኢየሱስ ጸልያለሁ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስም ጠላት ለሚያስፈራራቸው ካሉ የጠላት ሐሳብ ውድቅ ሆኖ የጠላቶቻችን ውድቀት ማየት ይሁንልን። ለቃል ታዘን። ጌታና አምላኬ በዚህ ሰዓትና ደቂቃ ጸልያለሁ። የአእምሮ እረፍት ያጣች ነፍስ የአእምሮ እረፍት እንድሰጥ ጸልያለሁ። የአእምሮ እረፍት ስጥ። ለሴት ልጆች፣ ለወንድ ልጆች ስጥ። በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ በአእምሮቻቸው በሕሊኖቻቸው የሚያስቡትን የሚያቅዱትን ይፈጽምላቸው። መልካም ነገር ለመጨበጥ ለመዳሰስ የሚሹትን ሁሉ አሳልፈህ ስጣቸው። በኢየሱስ ክርስቶስ ስም እጸልያለሁ። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ይሰውራቸው። እነሱን ጠብቅ፣ ቤተሰቦቻቸውን ጠብቅ። አሜን ያሉ ሁሉ ከክፉ ይጠበቁ። በጌታ በኢየሱስ ክርስቶስም ከጠላት ወጥመድ ያመልጡ። በኢየሱስ ስም ስራ ያጡ ስራ ያገኙ። ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። በኢየሱስ ስም ትዳር መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ በኢየሱስ መታረቅ ይሁን። ፍርድ በፍርድ ቤት ለሚንከራተቱ ዘመናቸው ይሁን የመታረቁ። ጌታና አምላኬ ሆይ ትዳር ጓደኛ ይዞ እግዚአብሔር የደስታቸው ቀን ወደ አንድነት እንጠቃለላለን ብሎ የሚያስቧትን ቀን በጤንነታቸው እንዲቀበሏት እግዚአብሔር እንድትቀጥልላቸው እለምናለሁ። በዛች ቀን አድርሳቸው። አሜን ስሉ በኢየሱስ ክርስቶስም ይሄ ጸሎት አሜን ብሎ ለሚቀበሉ በሕይወታቸው ላይ ሰርቶ ያገኙ። በጌታ በኢየሱስ ክርስቶስም እግዚአብሔር አባትና አምላክ ማንኛውም ስፍራ ቀጠሮ ያላቸው በፍርድ ቤት የትኛው ስፍራ እግዚአብሔር ያለው ቀጠሮ ያለው ካለ የነሱ ነገር ላይ ጣልቃ ግባ። በኢየሱስ ክርስቶስም ጣልቃ ግባ። የነሱ ነገር እንዳይደፈረስ እንዳይጨነገፍ ጸልያለሁ። እግዚአብሔር በውሸት እግዚአብሔር ጥቅማቸውን በረከታቸው ለሚነጥቆ አውሬ አሳልፈህ አትስጣቸው። ጌታና አምላኬ ሆይ ጸልያለሁ። በኢየሱስ ክርስቶስም በፊት አቀረብኩ። ሴት ልጆች፣ ወንድ ልጆች አቀረብኩ። በዚህ ሰዓትና ደቂቃ እግዚአብሔር አባትና አምላኬ ሆይ እባክህ